ከምስክርነታቸው ቃል የተነሳ ድል ነሱት ተብሎ እንደተጻፈ።
እኔ የዛሬ ወር ከምናምን ይሆናል እና እንትን ሲጸለይ hemorrhoid ያለባችሁ ተነሱ ተብሎ
ኪንታሮት ያለባችሁ ተነሱ አልኩ።
እና በጣም ሰቃይ ነበረ። ከዛ ጊዜ ጀምሮ አረ ብዙ ጊዜ ሆኖ።
ለስንት ዓመት ነበር? 5 ዓመት፣ 10 ዓመት?
አረ ብዙ ጊዜ ስወልድ ነው
የጀመረሽ። አይ ነው።
እና አሁን እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። ሌላ ደግሞ አንድ ምስክር ተፈወስኩ።
ተፈወሽ። ከዛ በኋላ ምናምን የለም?
ምንም የለም።
ለዘላለም።
ደስተኛ።
እሰይ።
ሌላ ደግሞ ምንድነው ትልቅ ከአንተ ትምህርት ያገኘሁት በምትፈልጉት ነገር ላይ ተናገሩ የምትለው ነበር።
እውነት ነው።
ልጄ ባህር ዳር ዩኒቨርሲቲ ነው እና ሌላ ቦታ ነው ሊመድቡኝ ነው እናቴ፣ እንዴት ይሻለኛል? እኔ አሁን ያለሁት ዋናው እዛ ፖሊ ነኝ አለ። እዛ ሆነህ በቃ ዳኒ ሲናገር ሰምተሃል አደለ? በቃ እዛው ቀርተሃል አልኩት። አሁን ጓደኞቹ ጠቅላላ ሲበተኑ እሱ እዛው ተመደበ።
እዛው ተመደበ።
አዎ። አንድ ድል ደግሞ ይሰጠኝ፣ አንድ ድል ደግሞ ይሰጠኝ። ደወለና እናቴ ኮምፒውተር ያስፈልገኛል እንዴት ይሻላል እና መስፍን ልጠይቀው ነው አለኝ። የእህቴ ልጅ ማለት ነው። ጠይቀው ይገዛል አልኩት። የ2500 ዶላር ገዝቶ አምጥቶ ለእኔ ሰጠኝ።
2500 ዶላር ኮምፒውተር።
አዎ።
ይሄ እኮ ማለት እኮ ቢል ጌት እንኳን ያለው እሱ እኮ ነው። ተፈጸመ።
ይባላለሁ።
ምንድን ነው የሆነው ጋሽ ተስፋዬ?
ጌታ ስሙ የተባረከ ይሁን። እዚህ ጋር እጢ ነበረች።
እዚህ ላይ እጢ ነበሮት።
አሁን ለብዙ ጊዜ እያደገች።
ለስንት ጊዜ? ማለት ለ5 ዓመት፣ ለ10 ዓመት፣ ለአንድ ዓመት?
ለ5 ዓመት አካባቢ።
5 ዓመት አካባቢ።
አዎ፣ እያደገች እያደገች ስትሄድ እጄ በሙሉ ሁልጊዜ እዚህ ይሄድ ነበረ።
አብጦ ይታያል። እሺ።
እና
እንደዚህ እንደ ፍቅረኛ እየነካኳት።
አዎ።
እሺ።
እና እዚህ ሆነህ እኔ ቤቴ በቴሌቪዥን ቁጭ ብዬ በቃ ቤት በየቤታችሁ ሆናችሁ በቴሌቪዥን የምታዩ የሚያማችሁ ቦታ ላይ እጃችሁን ጫኑና ጸልያለሁ አልክ። ጸለይክ። ከዛች ቀን ወዲህ እኔም እጄን ጭኜ እንትን ካልኩ ወዲህ ወዴት እንደገባችኝ እንጃ። ጌታ ስሙ ለዘላለም የተባረከ ይሁን።
ተፈጸመ።
ይባላለሁ።
ፀሐዬ እይኝማ ቆንጅዬ። ለማንኛውም ዛሬ ሳልጸልይልሽ አትሂጂ። የሆነ ያለና አብረን እናስኬደዋለን። ምንድን ነው የሆነው ፀሐዬ?
ጥርሴን አሞኝ ነበረ ባለፈው ተጸልዮልኝ ነበር። ዛሬ ደህና ነው፣ ይሻላል።
ይሻላል።
ደህና ነው።
እንቅልፍ ይከለክልሽ ነበር ወይንስ ምን ነበር የሚያደርግሽ?
አዎ፣ አልተኛም ነበር።
አተኝም ነበር። አሁን ሰላም ነው?
አሁን ተመስገን ደህና ነው፣ እግዚአብሔር ይመስገን።
ዝም በይ። ዛሬ ስንጠርገው ደግሞ
እሺ፣
ተፈጸመ። አልበል።
እመቤት።
እመቤት እንትን ቆፍጣና ወታደር ነበርሽ እማዬ። ምንድን ነው ሙዬ የሆነልሽ?
እኔ የሆነልኝ ብዙ ነው፣ ግን ትንሽ ትንሹን ነው የምናገረው። ባለፈው ጊዜ በጨው እዚህ ሄደ ጸለይክልን ጊዜ በዛን ጊዜ በጣም እያለቀስኩ ነበረ። መጀመሪያ ጧት እዚህ የመጣው ጊዜ አንድ ነቢይ ጸለየልኝ። የሞት አዋጅ ተደፈነ፣ ታሁን በኋላ ሞት የለም፣ ለቅሶ የለም፣ ደስታ ነው። በለቅሶ ላይ በሽታ ደስታ ነው የሚመጣው እንጂ ለቅሶ የለም፣ ታሁን በኋላ ይዞት ብሎ ጸለየልኝ። አሁን ደግሞ አንተ ስትገባ ካሁን በኋላ በሽታ፣ ታሁን በኋላ ችግር፣ ታሁን በኋላ ምንም ነገር የለም፣ የምታስቡት ሁሉ ተፈጽሞላችኋል፣ አሜን ብላችሁ ተቀበሉ፣ ለምስክርነት ትቆማላችሁ አልከኝ። አሁን የልጄ ሚስት እንግሊዝ ነበረች እና ይሄ የአዲሱ በሽታ ይዟት ነበረ። እኔ አልሰማሁም፣ ባልየው ሰምቷል፣ አልነገረኝም። ያለቅሳል፣ ይወራጫል፣ ይገባል፣ ይወጣል፣ ከአገልግሎት ውጭ ሆኗል። እኔ ግን ጧትና ማታ እናትና ልጅ አገናኝልኝ፣ ባልና ሚስት አገናኝልኝ እያለኩ አለቅሳለሁ። ሳለቅስ ሳለቅስ በመጨረሻ እዚህ ቃል ወጣልኝና እሷ እዛ የታመመችውን ነገረኝ። ማታ ሄጄ እንዴት አልነገርከኝም? እኔ አልሰማሁም። በሄድኩበት ቦታ church ጸልያለሁ፣ አለቅሳለሁ። እምባዬን ጠረገልኝ። ምንም አይደለም አልኩት። አሁን ብዙ ሰው ሲከለከል እዛም አየር መንገድ እሷ የመጣችበት እዚህም እኛ ጋር አየር መንገድ የመጣችበት ትኬቷን እያሳየች ማንም አልጠየቃትም።
ኮቪድ ሳትጠየቅ ወደዚህ ገባች።
አልተደረገችም። አዎ።
ቀጥታ
እኔ አላውቀውም ብቻ እንኳን ሆነላት።
ገባች። አሁን ገብታ ልጇንና ባሏን ይዞ ለመሄድ ነው። እግዚአብሔር የተመሰገነ ይሁን። ያው ጋብቻቸውን ፈጽሞ እዛ አይሆንም ብለዋቸው ነበር። እዚህ መታ ተጋብተው እንትናቸውን አድርገው አሁን ተነስታ ይሄዳለች። ለእግዚአብሔር ምስጋና ይግባው። አንተንም ደግሞ እግዚአብሔር ይጠብቅህ።
አሜን።
የረገጥከው የበእጅህ የያዝከው ሁሉ እግዚአብሔር ፈውስ ይሁን።
እሰይ።
በአንተ ደጅ ላይ ያገኘሁትን ሁሉም ያግኘው፣ ሁሉም ይደሰት፣ ያጣ ሁሉ።
አሜን።